የቴክኖሎጂ መራቀቅ የሰውን የዕለት ተዕለት የህይወት እንቅስቃሴ ከማቅለሉም በላይ ለሀገራት ደህንነትም ፋይዳው ግልጽ እየሆነ ነው። ቴክኖሎጂ ህይወትን ቀለል አድርጎ ለመኖር ለሰዎች ፍቱን ጉዳይ ቢሆንም ለወደፊት የዓለም ስጋትን መፍጠሩም አልቀረም። በተለይ በቴክኖሎጂ አማካኝነት የሚለቀቁ የሐሰት መረጃዎች የሰዎችን ማህበራዊ መስተጋብርና የሀገራትን የዲሞክራሲ ስርዓት የማቀጨጭ ሚናቸው ጉልህ ነው። በዓለም ላይ ከቴክኖሎጂ ማደግ ጋር ተያይዞ የሐሰት መረጃዎች በአሁኑ ወቅት እየተስፋፉ መጥተዋል። እነዚህ የሐሰት ዜናዎች የሰዎችን ድምፅና ምስል በረቀቀ ቴክኖሎጂ በማቀናበር ትክክል እስኪመስሉ ድረስ ማቅረብን አካቷል። በዚህ ረገድ የሚጠቀሱት የማህበራዊ ድረገጽ ፌስቡክ መስራቹ ማርክ ዙከርበርግ ተመሳስሎ የተሰራባቸው የድምፅና የምስል ውጤት ነው። እነዚህ መረጃዎች ከሰዎች አንደበት ያልወጡ፣ በሐሰት የተቀነባበሩ ናቸው። አሁን ይህ አካሄድ በዚህ የሚቀጥል ከሆነ ዓለማችንን ከአንደኛው ጫፍ ወደ ሌላኛው በሚተላለፉ የፈጠራ ወሬዎች መናጣቸውም የማይቀር ጉዳይ ስለመሆኑ ምሁራን ይናገራሉ። በተለይ የዲሞክራሲ ስርዓትን በመፈተን የስርዓቱ ማሳያ የሆኑትን ምርጫን ሳይቀር እንዲጭበረበር እንደሚያደርጉም የቱትፉል ቴክኖሎጂ መስራች የሆኑት አቪቫ ቫጃ ይናገራሉ። በተለይ የፖለቲካ ሰዎች እውነታን ለመካድና ለማጭበርበር በር ከፋች መሆኑን ይጠቅሳሉ።
Fakes weaken democracy.
Democracy just doesn't work if people don't believe in it. A corrupt politician
የተሳሳተ መስመር ላይ ያሉ ባለስልጣናት ቪዲዮው እኮ የኔ ነው ይላሉ። በዚህ ሂደት ዜጎች ይደናገራሉ፣ እውነታውን ለመለየትም ይወዛገባሉ።
እነዚህ የሐሰትና የፈጠራ ምስልና ድምጾች በዲሞክራሲያዊ ስርዓት ለሚተዳደሩ ሀገራትና መሪዎችም ሳይቀር በሰዎች ዘንድ እምነት እንዳይጣልባቸው ያደርጋሉ። እናም ለዲሞክራሲ ስርዓት መበላሸት ብሎም ትርምስ እንዲፈጠር ያደርጋሉ።
And what is real? And if seeing is no longer believing,
እናም ይህንን የፈጠራና የሐሰት ወሬ ለማጣራት የሚያስችል የአሜሪካ ካምብሪጅ ዩኒቨርሲቲ ተመራማሪዎች አንድ ሀሳብ አፍልቀዋል። ይህም ሰዎች እየተዝናኑ የሐሰት ወሬዎችን ከምንጩ ለማወቅ የሚያስችሉ የኮምፒውተር ጨዋታ ፈጥረዋል።
So in the game, people essentially step into the shoes of a fake news producer, and you build your way up to a fake news empire by spreading fake content online.
ዶክተር ሳንደር ቫንደር ደግሞ የዚህ የፈጠራ ባለቤት ናቸው። እንደሳቸው ይህ ቴክኖሎጂ ፈጠራን ከእውነት ለመለየት ይረዳል ባይ ናቸው።
So just as you inject someone with a
ልክ አንድ ሰው ታሞ ለቫይረሱ መድኃኒት እንደሚሰጠው ሁሉ በተመሳሳይም ለመረጃዎች መፍትሄ ማበጀት ያስፈልጋል። እናም እያንዳንዱ ሰው ከሐሰተኛ ዜና ሊጠበቅ ይገባዋል።
Essentially, everyone is their own bullshit detector.
በእርግጥ ይህ የረቀቀ ቴክኖሎጂ በታዳጊ ሀገራት ችግር ይፈጥራል ተብሎ ባይታሰብም ከቅርብ ጊዜ ወዲህ እየታየ ያለው የፈጠራ መረጃ ለሀገራችንም ችግር እየደቀነ ነው። እናም እያደገ የመጣውን የሐሰተኛ ዜናዎች ስርጭት ለመግታት ከህብረተሰቡም ሆነ ከመንግስት አካላት ቀድሞ ለመከላከል የሚያስችሉ ተግባራትን መፈጸም ግድ ይላል።